ኒና እባላለሁ። ሰላም ጤና ይስጥልኝ። ኒና ነኝ። እንኳን ወደ ኒና ኢትዮጵያ ዩቲዩብ ቻናል በሰላም መጣችሁ። ዛሬ እንደተለመደው ለየት ባለ ቪዲዮ ለየት ባለ ሀሳብ መጥቻለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ቻናሌ like፣ comment፣ share እንዲሁም subscribe ማድረግ አትርሱ። አሁን ወደ ቪዲዮ። እንግዲህ ዛሬ እንደዚህ ቁጭ ብዬ ቡና እያፈላው ቡና እየጠጣው ከጎረቤቶቼ ጋር አንዳንድ ጉዳዮችን ለማውራት መጥቻለሁ። ብዙ ጊዜ እኔ ቪዲዮዎቼን ካያችኋቸው ያው ወሬ አወራለሁኝ፣ አንዳንድ ሀሳቦችን አነሳለሁኝ። የማነሳው ሀሳብ ወሬ ሆኖ እንዲቀር ሳይሆን በህይወታችን ተግባራዊ ማድረግ ያለብን ነገር አለ፣ እንደ ልምድ ልንወስደው የሚገባ ነገር አለ። በተለይ ውጪ ቆይተን የመጣን ሰዎችም ሆነን ግንዛቤ እዛ የተሻለ ግንዛቤ ካለን ያንን ግንዛቤ ወደዚህ ሀገር አምጥተን የማያውቁትን ማሳወቅ፣ ያወቅነውን ደግሞ በአግባቡ ራሳችን ላይ apply ማድረግ አለብን ብዬ አስባለሁ። ለዛ ነው እዚህ እንግዲህ የተገኘሁት። So ዛሬ ማወራላችሁ በምግቦች ዙሪያ ነው። ምግብ ምን ያገናኘዋል ትሉኛላችሁ። እንግዲህ እንደሚታወቀው የፈረንጆቹ 2020 ከገባ ሰንበትበት ብሏል። ግን አንዳንድ ሱቆች ግን ስናይ ወይ ደግሞ እቃ በምንገዛበት ጊዜ ምን ያህል ጥንቃቄ እናደርጋለን? Expire date ኡን እናያለን ወይ? መንግስትስ በዚህ ዙሪያ ምን እየሰራ ነው? በተለይ አሁንና አሁን ላይ የታሸጉ ምግቦች፣ የህፃናት ምግቦች፣ የተለያዩ product ኦች፣ ሜካፖች፣ ሻምፖ፣ conditioner፣ everything ይገባል እና እነዛ የሚገቡት ነገሮች ምን ያህል እኛ ራሳችን ተቆጣጥረን እንገዛለን የሚለው ላይ ነው ትኩረት የምናደርገው። እና እስኪ እኔ የታዘብኩትን ልንገራችሁ። 2000 እንግዲህ 20 ከገባ ቆየት ብሏል። እንግዲህ ያው ወር አልሆነም። ወር ሆነው እንዴ? ወር ሆነው 2020 ከገባ ወር አልሆነውም። ግን ከእኔ አረብ ሀገር እያለው ማቀው ወይም ኩዌት እያለው ማቀው እንትኑ ከመግባቱ በፊት፣ ዓመተ ምህረቱ ከመግባቱ በፊት ቅድመ እሰሳ ይደረጋል። ከዛ በኋላ expire date ያለፈበት እቃ ይወጣል። ፈልገሽ ነው እና ልታልፊ ነው? እሺ አውራው ይቅርታ። ይሄ እንግዲህ እኔ እንደማውቀው ከሆነ እኔ ያው አረብ ሀገር በነበርኩበት ጊዜ ኩዌት ላይ አመቱ ከመግባቱ በፊት ቀደም ብለው እንትን ይላሉ፣ expire date የሆነን እንትን ያወጣሉ ማለት ነው። ያለፈበትን ያወጣሉ፣ ያለውን ደግሞ እዛው ባለበት እንደሆነ አድርገው እንደሚሆን እንደሚሆን ያደርጋሉ ማለት ነው። ብቻ እየዞረ የሚያስስ የሆነ ክፍል አለ። እየዞሩ ያስሳሉ፣ ያለፈበትን እቃ ለብቻ ያደርጋሉ፣ አዳዲሱን ደግሞ ይደረድራሉ በስርዓት። እንደውም ሲደረድሩ አንዳንዴ በተለይ ሱፐር ማርኬት ስለሚሆን እዚህ ጋር የነበረውን እቃ እዛ ጋር ልታገኙ ትችላላችሁ። የምሳሌ በፊት ዝም ብሎ የፍሪጅ ማስቀመጫ የነበረውን የአትክልት ቦታ ያደርጉታል፣ እንደፈለጋቸው ይቀያይራሉ። የጥሬ እቃ ቦታ የነበረውን እንደዚህ የ cheese የምናምን ማስቀመጫ ያደርጋሉ እና እንደውም ይቀያየራል። ስናይ ተቀያይሮ ነው የምናየው። እኛ ሀገር እንኳን ምንም እንኳን እንዲህ አይነት ነገር ብዙ የተለመደ ባይሆንም ግን አሁን ምን አየሁኝ ኢትዮጵያ እኔ በቅርቡ እቃ ለመግዛት ወደ አንድ ያው ታዋቂ ወደሆነ ቦታ ሄድኩኝ እና expire date ከሆነ በኋላ ያላወጡት እቃ አለ እና ገረመኝ። ሰው ይሄ ምን ያህል አይቶ ተጠንቅቆ ይገዛል የሚለው ነገር ወደ አይምሮ ይመጣና ለእናንተ share ላደርግላችሁ መጣሁኝ ማለት ነው። አንዳንዴ ደግሞ ምን ይሆናል መሰላችሁ፣ 3 ወር 4 ወርም ሲቀረው በቃ 3 ወር 4 ወር ነው፣ እስከ መጨረሻዋ ጠብታ እዛ ሱቅ ላይ ይገኛል። የሱቅ አደራደራችንስ እስከ ምን ያህል እስከ እንዴት ነው? መድኃኒቶች የት ጋር ነው መደርደር ያለባቸው? የህፃናት ምግቦች እንዴት ነው መደርደር ያለባቸው? በስንት temperature ከቤቱ ሙቀት ጋር ከቤቱ ነገር ጋር ተመጣጣኝ ነው ወይ የሚለው ነገር በእውነቱ የሚያሳስብ ጉዳይ ነው። ግን እዚህ እኛ ሀገር ላይ ብዙ ቦታ ትኩረት ተሰጥቶ የሚሰራ አይመስለኝም። የመንግስትም አካላትም ዞሮ ይሄን ነገር የሚቆጣጠርም አይመስለኝም። ስለዚህ እኛ ግን ምን ማድረግ ነው ያለብን? መጀመሪያ ላይ ማንኛውንም ነገር ከሱፐር ማርኬት፣ የታወቁ ሱፐር ማርኬቶች ውስጥ ገብቶ መግዛት ጥሩ ነው። ያው እንትን ለማለትም እንኳን ይመቻል። ይሄ እኔ ይከሰስ አይከሰስ ምናምን አላውቅም፣ ግን ጠቁሙ ይባላል። እንደውም በቲቪ ምን አየሁኝ፣ ያለፈባቸውን እቃዎች፣ ያለፈ ሳይሆን ይቅርታ፣ የተከለከሉ እቃዎች፣ በማይታወቅ ቦታ የተመረቱ እቃዎችን የቃና ዜና ቅምሻ ላይ ነው ያየሁትኝ። መጀመሪያም አይቻለሁኝ። አሁን ደግሞ በቅርቡ ለሁለተኛ ጊዜ ራሱ አይቻለሁኝ። የተከለከሉ እቃዎች ወይም ደግሞ የተመረቱበትን ቦታ የማይታ እና ምን አየሁኝ፣ የተለያዩ ነገሮችን ዜና ቅምሻ፣ ይሄ ቃና ዜና ቅምሻ ላይ ምን አየሁኝ፣ ከዚህ በፊትም የተከለከሉ እቃዎችን እነዚህን እነዚህን እቃዎች ተብሎ በስም ተለይቶ ምርት እንዳትጠቀሟቸው ወይ ደግሞ ይሄንን ነገር ሲሸጥ ላየ ደግሞ ያው መጠቆም አለባችሁ የሚል ዜና አየሁኝ። አሁንም ድጋሚ እንደዚህ አይነት ነገር እንትን አየሁኝ እና ያው መንግስት የራሱን ጥረት እያደረገ ነው፣ ለመቆጣጠር እየሞከረ ነው ብዬ እኔ በራሴ አስባለሁኝ። ቢሆንም እንኳን በቸልተኝነት ወይም ደግሞ አንዳንድ ስግብግብ ነጋዴዎች still ይሄንን ነገር ያደርጋሉ ማለት ነው። እና ችግር የለውም ሀኒ፣ ስግብግብ ነጋዴዎች ይሄንን ነገር ያደርጋሉ፣ ይሸጣሉ፣ ወይ ደግሞ ከገበያ እንዲወጣም የሚያደርጉት ነገር የለም ማለት ነው። እና ይሄ በእውነቱ በጣም ያሳዝናል። በተለይ የልጆች ምግብ ላይ ሲሆን፣ የምንመገበው ምግብ ላይ ሲሆን በጣም የሚያሳዝን ነገር ሆኖ አግኝቼዋለሁኝ ማለት ነው። እስኪ ቀሪውን ደግሞ እንወያያለን። ከአፍታ ቆይታ በኋላ እንመለስ። እንግዲህ ተመልሼ መጥቻለሁኝ። ተመልሰን መጥተናል። ያው በተለይ የህፃናት ምግቦች ላይ ከፍተኛ የሆነ ጥንቃቄ እናድርግ። Store የሚደረገው እንዴት ነው? Actually እዛ ሱቁ ላይ የሚደረደረውን አደራደር ብቻ ሳይሆን ቤትም ካመጣን በኋላ እንዴት ነው ማስቀመጥ ያለብን የሚለውን ነገር በደንብ ማወቅ አለብን። ምክንያቱም ይሄ በልጆቻችን ህይወት ላይ እንደመቀለድ ነው የሚሆነው በትክክል ማናስቀምጥ ከሆነ። ይሄ እንደገና germ ያለው ጀርመን ሀገር ነው፣ አበሻን germ አይገለውም እየተባለ በቸልተኝነት የሚደረግ ነገር፣ እጃችሁን ታጥባችሁ አድርጉ ከተባለ እጃችሁን ታጥበን ማድረግ፣ እንዲያርጋችሁ ከተባለ ይሄን በትክክል ብቻ የሚደረገውን ነገር በትክክል apply ማድረግ አለባችሁ ወይም ደግሞ አለብን፣ እኔንም ጨምሮ አለብን ብዬ አስባለሁ። ይሄ እኔ ስናገረው ከዚህ በፊት የሆነ ቪዲዮ ላይ የሆነች ልጅ ተናግራ ነበረ። ቲማቲም አጥባችሁ ብሉ እንዴት ብለሽ ትናገሪያለሽ? አንቺ ታቂ ይሆናል ወይ የሆነ ሰው ያውቅ ይሆናል ወይ ደግሞ ቸልተኛም ሊሆኑ ይችላሉ አንዳንድ ሰዎች። እና እውነት ለመናገር እኔ በጣም በእንደዚህ ነገር በጣም ነው እንትን የምለው፣ የጥንቃቄ ጉድለትም የንጽህና ጉድለትም ሳይሆን አንዳንዴ ብንጠነቀቅም እንኳን ከበሽታ ማናመልጥበት ሁኔታ ይኖራል። ግን ቢሆንም ደግሞ ያው ታጥበን አድርጉ የምንባለው ነገር በትክክል ብናደርግ መልካም ነው ብዬ አስባለሁኝ። ያው ከርዕሴ ትንሽ ወጣሁኝ ላይ አያይዤ ልናገር ብዬ በማሰብ ማለት ነው። እና ሌላው ደግሞ እቃ በምንገዛበት ጊዜ expire date ኡን ማየት መቻል አለብን። ከምን ያህል ጊዜ እስከ ምን ያህል ጊዜ ነው የሚያገለግለው ይጻፋል ከኋላ። Brand ኦችን በትክክል መለየት፣ የትኛው ነው በቃ አስተማማኝ brand ወይም ደግሞ ልባችንንም ጥለንበት የምንገዛው brand። አሁን ምሳሌ አሁን አረብ ሀገር ሁላችንም መራይ የሚባል brand አለ አይደል? የመራይ ወተት everybody ልቡን ጥሎ ነው የሚጠጣው። አሉ ኩዌት ላይ ደግሞ የተወሰኑ እኔ የማውቃቸው brand ኦች አሉ። እነ ክራፍት፣ እነ ኪሪ ምናምን የሚባሉ cheese፣ እነዚህ የ cheese የወተት ምናምን ምርቶች አሉ እና ልባችንን ጥለን የምንጠቀምባቸው የለውዝ ቅቤዎች አሉ። ለጊዜው ስማቸውን ረሳው። ብዙ ልባችን አሁን እኔ የፈለገ ነገር ቢሆን ይሄ አሜሪካን ጋርደን ነው ምናምን የሚባል brand አለ። በቆሎ አላቸው፣ የለውዝ ቅቤ አላቸው፣ የተለያየ ምርት አላቸው እና እነሱን እዛ ሆኜ ራሱ እኔ በሰራተኛ አቅም እንኳን ስገዛ ቆንጆ የሆነውን brand መርጬ የመግዛት ነገር አለ። Brand ብቻ ሳይሆን በቃ quality ነታቸው በሁሉም ዘንድ የተረጋገጠ ነው ማለት ነው። እና እኛ እዚህ ሀገር ያው ችግርም አለና አዲስ ምርት ሲመጣ ዝም ብለን ወደ አዲስ ምርቱ የሆነ ሰው ገዝቶ ቆንጆ ነው ስላለን ብቻ ነው እንጂ ከኋላ አንብበን፣ ከዚህ በፊት ሜልዬ ሜላት ቲዩብ እንደዚህ አይነት ቪዲዮ ሰርታለች ዘይትን በተመለከተ። እስኪ የእሷን ቪዲዮ ግቡና እንትን በሉ። ትንሽ ከዚህ ሀሳብ ጋር ተቀራራቢነት አለው ብዬ አስባለሁኝ። እና በደንብ አድርገን አንብበን እንዴት ነው፣ ውስጡ ያለው ነገር ምንድን ነው፣ ምን አለ የሚለውን ነገር በደንብ አይተን አጣርተን መግዛትና መጠቀም አለብን ብዬ አስባለሁኝ። እንደገና ምን አለ ኢትዮጵያ ውስጥ ደግሞ ምን ሰማሁኝ፣ እኔ ገርሞኛል። እንደዚህ ሊደረግ ይችላል? አንቺ መርካቶ የማይደረግ ነገር የለም ነው ያሉኝ። እና እንዴት እንደዚህ ሊሆን ይችላል ስላለኝ ያው እኔ የተረጋገጠ ነገር አይደለም፣ የስሚ ስሚ ነው፣ እንዳታያይዙኝ፣ ግን ነገሩን መናገር ስላለብኝ ነው። ይላጣላሉ፣ sticker ይላጥና ሌላ sticker ይለጠፋል የሚባል ነገር ሰማ። እንግዲህ ሌላው ደግሞ ውሻ ከሄደ ጅብ ከሄደ ውሻ ጮኸ የሚባል አይነት አባባል ነው የሆነብኝ እና እኔም አንድ ተጠቂ ነኝ ብዬ ነው የማስበው። አብዛኞቹ ኢትዮጵያውያን ደግሞ ልክ እንደዚህ የገጠማቸው ነገር አለ። ምን ገጠመኝ እኔ እና ይሄንንም ቪዲዮ ስሰራ በቃ መስራት አለብኝ ብዬ የሚያስወሰነኝ ሌላኛውም ጉዳይ ይሄ ነው።
ምንድነው፣ እኔ የለውዝ ቅቤ በጣም ነው የምወደው እና ኢትዮጵያም ከመጣሁ በኋላ እገዛለሁኝ። ብዙ ጊዜ ከሱፐር ማርኬት ነው የምገዛው እና እኔ ይሄንን የለውዝ ቅቤ ገዛሁኝ። እንግዲህ ገዝቼ እንደምታዩት እንደዚህ ካለቀ በኋላ ዜና ላይ ይሄ የለውዝ ቅቤ የተመረተበት ቦታ የማይታወቅ እና ጥሩ እንዳልሆነ ሰማሁኝ ማለት ነው። እና ይሄን ሳይ አዘንኩኝ። በቃ ይሄን ምን ያህል እኔ በልቼዋለሁ፣ ለጎረቤቶቼ ልጆች ቀብቼ ሰጥቻለሁኝ። ሁላችንም እንበላው ነበረ። እኔ እንደውም በጣም ደስ ብሎኝ እየተመገብኩት ነበረ። ግን ያው የማይሆን እንደሆነ ስሰማ በጣም ነው ያዘንኩትኝ። እና እንደዚህ አይነት ነገሮችን ቅድሚያ ቢነገረን፣ አትጠቀሙ ቢባል፣ ቁጥጥሩ ከመጀመሪያ ቢሆን ብዬ አስባለሁ። እና ያው ደግሞ እንደሚታወቀው ምን አሉ የምንሰማው ኢትዮጵያ ውስጥ የማይደረግ ብዙ ነገር የማይደረግ ነገር የለም ነው የተባልኩት። ምንድን ነው፣ በተለይ እንደዚህ የሚላጡ ነገሮች ከሆኑ ይላጥና ተመልሶ ዓመተ ምሕረት ተሰርቶለት ምናምን ድጋሚ ይለጠፋል የሚባል ነገር ሰማሁኝ። እና ይሄንንም እንዴት ነው አስተሻሸጉን በደንብ አድርገን ማጣራት መቻል አለብን። ከውስጥም ከላይም ታሽጓል ወይ የሚለውን ነገር በደንብ አድርገን ማረጋገጥ አለብን። ሌላው ደግሞ ምንድነው የሰማሁትኝ፣ ተመሳስሎ መሰራት፣ ባዕድ ነገር መጨመር ምናምን የመሳሰለ ነገር ያው ይደረጋል። ስለዚህ የምናውቀው የምናምነው ሱቅ፣ ደንበኛ፣ ቋሚ ደንበኛ መያዝን በነገራችን ላይ save አለው። እኔ እቃ ስገዛ ይሄ ላንቺ አይሆንሽም ይላሉ አንዳንዴ፣ ይሄ መውሰድ የለብሽም የሚባል ነገር አጋጣሚ ገጥሞኛል። እና ይሄ ራሱ አንድ ነገር ነው። እና ቋሚ ደንበኛ ሲኖራችሁ የሚሆናችሁንና የማይሆናችሁንም ቢቻል ቢቻል ለሁሉም በቃ ሁሉም ሰው ቆንጆ ነገር ማግኘት መቻል አለበት ብዬ አስባለሁኝ። ካልሆነ ካልሆነ ግን ያው ደንበኛ ይዛችሁ ከደንበኛችሁ ከምታምኑት ሰው ላይ ያንን እቃ መውሰድ አለባችሁ ብዬ አስባለሁኝ። እንግዲህ ዛሬ በእነዚህ ዙሪያ የተለያዩ ሀሳቦችን አምጥቻለሁኝ። ይሄ ለጥቆማ ያህል ነው። ሌላው ደግሞ እንደዚህ አይነት ነገር ባዕድን ነገሩን expire date ያለፈ ነገርን የሚሸጥ ሰው ካያችሁ እኔንም ጨምሮ፣ አሁን እኔ አላቅም ከኋላ ምን ምን ይዞብኝ ሊመጣ እንደሚችል፣ ግን አሁን እኔ ከገጠመኝ እጠቁማለሁኝ። መጠቆም አለብሽም ስለተባለ መጠቆም ስላለብኝ፣ እንደ አንድ ዜጋ ደግሞ ይመለከተኛል ብዬም ስለማስብ እንዲህ ካየሁኝ እኔ እንግዲህ የምጠቁም ይመስለኛል። እንግዲህ እንደዛ ነው እኔ የማስበውና የሚሰማኝ። እንግዲህ እናንተስ በዚህ ዙሪያ ያላችሁን ገጠመኝ አስተያየት ካላችሁ ከስር comment ስር ጻፉልኝ። ቪዲዮ ላኩ፣ like አድርጉ፣ comment እንዲሁም share አድርጉ። በተለያዩ ሀሳቦች ኢትዮጵያ ላይ የሚታዩ በጣም ልቤን የሰበሩኝን ያስከፉኝን፣ አሁን ይሄ አሁን እኔን አስከፍቶኛልም አሳዝኖኛልም። ለዛ ነው ማወራችሁ እንጂ እንዲህ ያው YouTuber ም ስለሆንኩኝ ይመለከተኛልም ብዬም ስለማስብ እንደ አንድ ዜጋ ለዛ ነው እንጂ ያው ማውራትም አይጠበቅብኝም። እናንተም እንደዚህ አይነት ሀሳብ ገጠመኝ ካላችሁ ከስር comment ስር ጻፉልኝ። የሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁንም ወዳችኋለሁኝ፣ አከብራችኋለሁኝ። ቻው ማዬ።